የጎንደር ዩኒቨርሲቲ መምህር ሲሳይ አብዬ ምሁርነት ከራስ በላይ ለሀገር ማሰብ ነው በማለት የክተት ጥሪውን ተቀብለው መከላከያ ሰራዊቱን በመቀላቀል አሸባሪ ቡድኑን በግንባር እየተፋለሙ ይገኛሉ። የኔ መታገል ከጀርባ ላሉ ዜጎች ነጻነት ነውም ብለዋል። መምህሩ በግንባር ታላቅ ጀብዱ በመፈጸም የሻምበልነት ማዕረግ ተሰጥቷቸዋል። ጌታቸው ገደፋው ተጨማሪ አለው።
መምህር ሲሳይ ባብዬ ይባላሉ። በጎንደር ዩኒቨርሲቲ በማስተርስ የትምህርት ደረጃ መምህር ናቸው። መምህር ሲሳይ የረዳት ፕሮፌሰርነት ትምህርታቸውንም እየተከታተሉ ይገኛሉ። ድሮም ቢሆን የሀገር ፍቅር ውስጣቸው በቅሎ ያደገው መምህር ሲሳይ ካላቸው ጽኑ የሀገር ፍቅር የተነሳ መከላከያ ሰራዊቱን ለመቀላቀል ከአንዴም ሁለት ሶስት ጊዜ ሞክረው እንዳልተሳካላቸው አጫውተውናል። ሀገር በአሸባሪ ባንዳ በተወረረችበት ወቅት ከመንግስት የቀረበላቸውን ጥሪ ተቀብለው ከነሐሴ 6 ቀን 2013 ዓ.ም ጀምሮ መከላከያ ሰራዊቱን ተቀላቅለዋል። የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን ግንባር ላይ ለስራ ሲንቀሳቀስ እኚህን ጀግና አግኝቶ አነጋግሯቸዋል።
ብዙ የምሰራው ስራ ስላለ ከዛሬ ጀምሬ ራሴን ማዳን፣ ወገኔን ማዳን፣ ኢትዮጵያንም ለማዳን የበኩሌን አስተዋጽኦ ማድረግ አለብኝ። ይሄ የአርበኝነት ዘመን ነው። ይሄ ድል ሳያልፈ ብዬ በቀጥታ ወሰንኩኝ። መስሪያ ቤቴም የሰላም ተቋም ነው። ስለ ሰላም ስለሆነ ትግሉ ፈቀደልኝ። በቀጥታ ከነሐሴ 6 ጀምሬ ወደ ግንባር ተቀላቀልኩ ማለት ነው።
ነጻነት በነጻ አይገኝም የሚሉት መምህር ሲሳይ ማን ነጻ አውጥቶን ነው በነጻነት የምንኖረው ሲሉ ይጠይቃሉ። ሁሉም ነገር
ሰው ነጻ ፍጥረት ነው የሚባለው። ማለት ነጻነት ይወዳል። ብዙዎቻችን የዘነጋነው ነገር ግን ነጻነት ደግሞ በነጻ አይገኝም ነው። እኔ የማስተላልፈው ማን ሞቶ ማን ይኖራል ነው። ማን ነጻ ወጥቶ ነው እኛ በነጻ የምንኖረው ነው። ስለዚህ ነጻነት የሚፈልግ ማንኛውም ሰው ለነጻነት የሚቻለውን ሁሉ ህይወትም እንኳን ከሆነ ሊሰዋ ይገባል የሚል የራሴ አቋም አለኝ። ብሩም ስራውም አገሬ ስንኖር ብቻ ነው እንበልና በዚህ ሰዓት የኔ መስሪያ ቤት ወልዲያ ዩኒቨርሲቲ ቢሆን ተፈናቃይ ነኝ፣ ለማኝ ነኝ። ስለዚህ መስሪያ ቤቴ ከመፍረሱ በፊት መስሪያ ቤቴ የሚከፍለኝ ደሞዝ እየበላሁ እታገላለሁ ጠላቴን ነው።
መምህር ሲሳይ ሰራዊቱን ከተቀላቀሉ ጀምሮ የሰራዊቱ አባል በመሆን እየታገሉ ይገኛሉ። በተሰለፉበት ግንባርም ታላቅ ጀብዱ በመፈጸም ሙሉ ትጥቅና የሻምበልነት ማዕረግ ከጦር አዛዦቹ አግኝተዋል።
አንድ ቦታ አለ፣ መጥፎ ቦታ ነው። ጠላት ከየት የሆነ ይተኩሳል ግን አይታይም። ወደዛ አካባቢ ለመሄድ ቦታው በጣም ስብስብና ጉራንጉር ስለሆነ ገደሉ ስለሚጋርድ ከጀርባ ያለው የቦታው ሁኔታ ስለማይታወቅ ጥቃት ሊፈጸም ይችላልና ምን ይሻላል ሲባል የነበርኩኝ እዛ አብሬና አይ ይሄንን ቦታ እኔ አውቀዋለሁኝ፣ ኃላፊነቱ ለእኔ ስጡኝ፣ አንድ ሻለቃ ጦር ስጡኝና አድርሼ ጠላት ሊኖርበት የሚችለውን ቦታ እገምቻለሁ። በየት ብንሄድ ጉዳት እንደሚደርስብንም በራሴ አስቀምጫለሁ። ኃላፊነቱን እወስዳለሁ። እየመራው ልወሰድ አልኩኝ። ከዛ ጦር አዛዡ ታውቀዋለሁ አለኝ። አዎ ድሮ በዚህ ቆሎ ትምህርት ማር ነበረ፣ ቦታውን በደንብ አውቀዋለሁ። አብጠርጥሬ ግድ የለም አልኩኝ። ኃላፊነቱን ወስጄ ማታ በጨለማ ነው እስከ 1 ሰዓት ተኩል የሚሆን የእግር ጉዞ ሄድን። ልክ እንደ ጨረቃ ነገር ነበረ። ጠላት ከገደሉ ጥግ ይታያል። አገናኘዋቸው። ልዩ ኃይል በግራ መከላከያ በቀኝ ሆኑ። ይኸው ጠላት እንግዲህ ይኸው ነውተ በየትኛውም ሰዓት እርምጃ ብትወስዱ ያለምንም ወጪ በቀላል ኪሳራ ነው የምደመሱት ምናምን የሚል የግል አስተያየት እንደደርሼ ተመለስኩ። ልክ ገና ሳንደርስ ነው እርምጃ የተጀመረው። አንድም ለወሬ ነጋሪ ጠላት ሳይተርፍ ነው የተደመሰሰው። ከዛ በኋላ የጦር አዛዡ ይሄ ጀብድ ያንተ ስለሆነ ከሻምበልነት ማዕረግ ጋራ እንካሄድን ሙሉ ትጥቅ ተብዬ አሁን አልታጠቅኩትም፣ ሙሉ ትጥቁና ታጣፊ ክላሽ ተሸልሜያለሁ ማለት ነው። እና የበለጠ እንድበረታ ያደረገኝ አሁን ይሄ አንዷን ነው አጋጣሚ ሽልማቱ የመጣበት ነው እንጂ በግራም በቀኝም መረጃ እስከ ኮን ማነው እስከ ጋሸና ያለውን በግሬ በተደጋጋሚ ስለማውቀው አሁን በግራም በቀኝም ወሳኝ ወሳኝ ቦታዎችን መረጃ የመስጠት ሂደን ጦር የማስቀመጥ እንዲህ ነገሮችን እየሰራው ነው ያለሁት ማለት ነው። ምክንያቱም የዘመቻ ክፍል መደበኛ ስራው እንዲህ አይነት ተያያዥ ስለሆነ ማለት ነው።
ፍልቅልቁ ወታደርና የዩኒቨርሲቲ መምህር ሻምበል ሲሳይ ባብዬ ምሁርነት ከራስ በላይ ለሀገር ማሰብ ነው ይሉናል። መንግስት የሚከፍለኝን ደሞዝ ለማስቀጠል እንኳን መታገል አለብኝ ሲሉም ያነሳሉ። የኔ መታገል ከኔ ጀርባ ላሉ ብዙሃን ዜጎች ነጻነት ነው ብለውም ያስባሉ። ሀገርን ከብተና ያልታደገ ምሁርነት ለእኔ ትርጉም የለውም የሚል እምነትም አላቸው።
ስራ አጥ ወጣት መከላከያ አልገባም ብሎ እየሸሸ ባለበት ሁኔታ አስራ ምናምን ሺህ ብር ደሞዝ እያለህ ሞት የሄድክበት ምክንያት አንተ ጅለህ ነው አብደህ ነው የሚሉኝ አሉ። ለኔ ግን ምሁርነት ለሀገር ማሰብ ከራስ በላይ ማሰብ ለሀገር መኖር ነው።
ሀገር ከሌለኝ ደመወዝ የሚቀራ ምሁርነት የሚባል የለም፣ ሰው መሆንም አይኖርም ማለት ነው። ስለዚህ ለእኔ እንደውም comfort zone ነው።
ኢትዮጵያዊ ነኝ የሚል ሁሉ ይታገል መልእክታቸው ነው።
ኢትዮጵያዊ ነኝ፣ ወጣት ነኝ፣ ጤነኛ ነኝ ካላችሁ ኑና እዩት። ይሄ ህዝባዊ እነሱ ህዝባዊ እርጉዝ አይቀራቸው፣ ሽማግሌ አይቀራቸው፣ በቃ መራመድ መሮጥ የቻለ በሙሉ ግንባር ውስጥ አለ። የኛ ግን በቃ ጎረምሳ ሰፈር ለቆ ይሮጣል፣ ጭራሽ ጠላት መጣ እያለ ይሮጣል። እና ይሄ ነገር ትክክል አይደለም። ምሁራንም ቢሆኑ ጠላትን መጋፈጥ normal ነው፣ ተፈጥሯዊም ነው። በተለይ እንደ አማራ ደግሞ መሸሽ በውሸት መሸሽ ተብለን ማናቅም ከውጭ እስከ ውስጥም ታሪካችንም አይደለም። ጠላትን ፊት ለፊት ተናንቆ መሞት ነው ያለብን የሚል አቋም አለ።